ነበረ። አይደለም ወደ ምድር ወደ ላይ ብትሄድ እኔ ደስ ይለኛል።
ለምለም ለምለሙን የረገጥኩበት እግሬ ይፈርዳል።
ሰላም ጤና ይስጥልን። ውድን የተከበራችሁ የፍሬ ቤተሰቦች እንደምናችሁ፣ ሁላችሁም በያላችሁበት የዓለም ዳርቻ ፍቅርና ሰላም ጤናን እመኛለሁ። እንግዲህ ዛሬ እጅግ በጣም ደስ በሚል ጉዳይ መጥቻለሁ ማለት ነው። ሁላችሁም የምትወዷቸው የምታደንቋቸው በጣም ብዙ ተከታይ ካሏቸውና ፍቅራቸው ለብዙሃኖቻቸው ትምህርት ይሆናል ብላችሁ ከምታስቡት መካከል ሳምሪና ፋኒ እንግዲህ ወደ ውዲቷ ሀገር ኢትዮጵያ በሰላም ገብቷል ማለት ነው። ከዚህ ወዲያ እንግዲህ ለአንድ ወር ያህል በኢትዮጵያ እንደሚቆዩም ተናግረዋል ማለት ነው። ከረዥም ጊዜ በኋላ ወደ ኢትዮጵያ መጥቷል ማለት ነው። እንግዲህ ሳምሪ ከኢትዮጵያ ከወጣ 6 ዓመት ይሆነኛል ብላለች። ሳምሪ ፋኒ ደግሞ 5 ዓመት ይሆነዋልና ከረዥም ጊዜ በኋላ ነው እንግዲህ ወደ እናት ሀገራቸው ኢትዮጵያ የመጡት ማለት ነው። መግቢያ ላይ እንደሰማችሁት እንግዲህ እናታቸው ጂጂ ኪያ በጣም ብዙሃኖቻችን የምናውቃት፣ ብዙሃኖቻችን ምን አይነት እናት ናት ብለን እናውቃለን። አንዳንዴ ደግሞ አፏ ይናገር እንጂ ውስጧ ጥሩ እንደሆነ ብዙሃኖቻችን እንናገራለን ማለት ነው። የሳምሪ እናት ናት ማለት ነው። ሳምሪ እንግዲህ እጅግ በጣም ረጋ ሰከን ያለች ናት። ለዛሬ የትዳር ህይወታቸው ስኬታማ ካረገች መካከል አንዷ ናት። ሴት ልጅ በህይወቷ ጠንካራና ጎበዝ ከሆነች ልክ እንደ ሳምሪ ብዙ challenge ኦችን ማለፍ እንደሚቻል ሳምሪ አይተነዋል ማለት ነው። በጣም ብዙ ነገሮችን በጣም እናትየው በሰዓቱ እንዴት ፋኒን ታገቢያለሽ በሚል በጣም ብዙ ውዝግብ ደርሶባት ነበረ። ያን ሁሉ ውዝግብ አልፋ እንግዲህ ለዛሬ ስኬት ከበቁ መካከል አንዷ ናት ማለት ነው። አንዳንዴ ትችት በጣም ይጥለናል፣ ለነገም ህይወት እንዳንመሰርት ያደርገናል እና ያንን ጥንካሬ አልፋ እንደ ቤተሰብ ደግሞ እኔ ያስኩት መንገድ ትክክል ነው ብሎ ወስኖ ያንን ውሳኔ ተመርኩዞ ወደ ህይወት መግባት በጣም ጉብዝናና በራስ የመተማመን ችሎታ ነው ብዬ አስባለሁኝ። እና ሳምሪም የዛ የራስ መተማመኗ ለፋኒ ካላት ትልቅዬ ቦታ እንግዲህ የቤተሰብ ንግግሯን የእናትየዋን አለመቀበል ትታ እንግዲህ ለዛሬ ስኬት ደርሳለች ማለት ነው። እጅግ በጣም የሚያምር በጣም ብዙ ለውጦች ከፎቷቸው መመልከት ትችላላችሁ። ከስነ ስርዓት ጀምሮ አሁን እስከሚለብሱት አለባበስ፣ ለራሳቸው ያላቸው ነገር፣ ራሳቸውን እንዴት አድርገው እንደሚያሳዩን ብዙ ጊዜ እናያለን ነው። መከባበር አላቸው። የምናያቸው ነገሮች ደስ ይላሉ። ብዙ ጊዜ በ social media የሚመጡ ሰዎች የፍቅር ጊዜያቸው በጣም ትንሽ ጊዜ ነው እና እንግዲህ እነዚህ ጥንዶች እንግዲህ በኢንስታግራም ነበር የተገናኙት። ፋኒ ነው ቀድሞ ጥያቄ ያቀረበላት ማለት ነው። ከዛ ወዲህ ግን ለዛሬ የሚያምር ህይወት አንድ ልጅ እንዲወልዱ ሁለተኛ ልጅ ሊወልዱ በዝግጅት የሆኑበትን መንገድ እንግዲህ ይዘዋል ማለት ነው። ይሄን ልናገር የቻልኩትኝ ለብዙሃኖቻችን መንገድ ለብዙሃኖቻችን የጥንካሬ ተምሳሌት ይሆናሉ ብዬ ስለማስብ ነውና እንግዲህ ዛሬ ወደ ውዲቷ ኢትዮጵያ ገብተዋል ማለት ነው። በኢትዮጵያ እንግዲህ የተለያዩ ቆይታ ያደርጋሉ ብዬ አስባለሁ። ኢትዮጵያን የናፈቀቻቸውን ያህል እንደሚያዩ እርግጠኛ ነኝ። በጣም ብዙ የሀገራችን መለዋወጦች ይታያሉ። በመንገድም ልማት ይሁን በአንዳንድ ነገሮች በጣም ብዙ ነገሮች ተለውጧል። ያንንም ነገሮች የሚያዩ ይመስለኛል። ቤተሰቦቻቸውንም ከረዥም ጊዜ በኋላ ስላገኙ ጥሩ ጊዜያትን ከቤተሰብ ጋር እንደሚያሳልፍ እርግጠኛ ነኝ። እንግዲህ ጂጂ ደግሞ በጣም ውስጥ ናት ያለችው ማለት ነው። አንዳንዴ ቤተሰብ በጣም ከባድ ነው። እኔ ያልኩት መንገድ ብቻ ትክክል ነው፣ እኔ ያልኩት የህይወት መንገድ እኔ ብቻ ባልኩት ሂጂ የሚልም ቤተሰብ አለና ካመናችሁበት ግን እናንተ የምትሉት የህይወት መንገድ ስኬታማ ያደርጋችኋል። አምናችሁ ትክክለኛ መንገድ እንደሆነ እኔ ሄጄ እሞክራለሁ፣ እኔ ሄጄ አይበታለሁ ካላችሁ የእናንተ ውሳኔ የህይወታችሁ መንገድ ነው ብዬ አስባለሁኝ። እና አንዳንዴ ከቤተሰብ ፍራቻ በጣም ብዙ ነገሮችን ልናጣ ያደርገናል። እና ሳምሪን በጥንካሬዋ ነው ፋኒን ያገኘችው ማለት ነው። ለምን እሱ ያለው ፍቅር ሆኖ ግን እናትየው ፋኒን አትፈልገውም ነበርና ያ ሁሉ ነገሮችን አልፋ ነው እንግዲህ ለዛሬ ህይወት የደረሰችው ማለት ነው። እንዲሁም እንግዲህ ቤተሰቦቹ አይፈልጉሽም፣ ጥቅም ነው የሚፈልጉ ስትል ሙላ በሚዲያ ተናግራት ያውቃልና ያ ሁሉ መንገዶችን አልፋ እንግዲህ ለዛሬ ሁለተኛ ልጃቸውን ለመውለድ ደርሰዋል ማለት ነው። እጅግ በጣም ደስ ይላል። እንግዲህ በውዲቷ ኢትዮጵያ ጥሩ ጊዜ እንደሚያልፉ እንደሚያሳልፉ፣ ጥሩ ነገሮችን እንደሚያዩ፣ ጥሩ ነገሮችን ለራሳቸው እንደሚወስዱ በሙሉ እምነት እርግጠኛ ነኝ ማለት ነው። በጣም ብዙ ነገሮችን ማየት ይችላሉ ብዬ አስባለሁኝ እና ብዙሃኖቻችሁ እንግዲህ ከነዚህ ጥንዶች የትዳር ህይወት መማር ትችላላችሁ ማለት ነው። በነገራችን ላይ እንደ ትዝብትም ካየኋቸው ነገሮች መካከል አንዳንድ ሰዎች በ social media ላይ ይተዋወቁና ግን በጥቂቱ ነው ወደ ትዳር ህይወት የሚገባው እንጂ በብዛት ወደ ትዳር ህይወት የሚገባ የለም። ቢገቡም ደግሞ አይቆይም። ከብዙሃኖቹ እያየን እንገኛለን ማለት ነው። ግን ያ ሁሉ ነገሮችን እንግዲህ አልፈው ለዛሬ የትዳር ህይወት ከበቁ መካከል ታዋቂ YouTuber ከሆኑ መካከል እንግዲህ ሳምሪና ፋኒና ደግሞ ቻይና ከሚኖሩት ማሂና ኪዲ ደግሞ በጣም ታዋቂ ናቸውና ፍቅራቸው ደስ ይለኛል፣ የሚያሳዩ ነገሮች በጣም ደስ ይለኛል። እና በፌሎም እንግዲህ ሁለተኛ ቻናል ከፍተዋል። እንግዲህ በእሱም በተለያዩ ነገሮች ይለቁልናል ማለት ነው። አያትም ሆናለች፣ ጂጂ አያት ሆናለች። ሁለተኛም አያት ልትሆን ነው። የፋኒ ቤተሰቦችም እንግዲህ የመጀመሪያ ጊዜ ነው የልጃቸው ልጅ የሚያዩት። ደስ በሚል ሁኔታ እንግዲህ ጥሩ አቀባበል ያደርጋሉ ብዬ አስባለሁኝ። ያ ነገሮችንም ያሉ ማለት ነው። በነገራችን ላይ አንድ ነገር መናገር እፈልጋለሁ። ሳምሪ ካላት ጥንካሬ መካከል በጣም ከምወደው ሁላ አንደኛ ለሃይማኖቷ ያላት ክብር በጣም ደስ ይለኛል። ሃይማኖቷን እጅግ በጣም ከምትወድ ከምታከብር መካከል አንዷ ናት። ሁለተኛ ደግሞ ለራሷ ማለት አንዳንዴ በውጭ ሀገራት ስንኖር ብዙሃኖቻችን ራሳችንን ለወጥ ማድረግ እንፈልጋለን እና እንዴ ነው የመቀባባት artificial ነገር የመጠቀም ምናምን ነገሮች ብዙሃኖቹ ከሚፈልጓቸው መንገዶች መካከል አንዱ ነው እና ሳምሪ ግን በእንደዚህ አይነት ነገሮች የምትታይ ሴት አይደለችም። በጣም በዚሁም በጣም ነው የምወዳት፣ በጣም ነው ደስ የምትለኝ በዚህ። ሶስተኛ ነገር ደግሞ ስነ ስርዓቷ ለብዙሃኖቻችን ተምሳሌት ይሆናል ብዬ አስባለሁኝ እና ይሄን እንግዲህ እንደራሴ እንዳየሁትኝ እንደራሴ ተከታይ እንደሆንኩኝ ነው ለእናንተም የማጋራችሁ ማለት ነው። ብዙሃኖቻችሁም ከነሱ ጥሩ ነገሮች እየተማራችሁ እንደሆነ አውቃለሁኝ ማለት ነው። እጅግ በጣም ደስ የሚሉ ስኬታማ የሆኑ በህይወታቸው በትዳራቸው ጠንካራ የሆኑ በተማሪ ህይወት ላይ ሆነው ትዳር የመሰረቱ በጣም ጎበዝ የሆኑ በውጭ ሀገራት እንግዲህ ኑሮን ለማሸነፍ በጣም ከባድ ነው። ኢትዮጵያ ቢሆን አንዱ ከአንዱ የጥንካሬ እንትን ወይ ከሆነ ቤተሰብ ከሆነ ይባላል። ግን እዛ ራስን ችሎ መቆም ነውና ራሳቸውን ችሎ ቆሞ ለዛሬ ስኬታማነት መድረስ እጅግ በጣም ደስ ይላል። እንኳን ደህና መጣችሁ ልል እፈልጋለሁ። እንግዲህ ጂጂም እንግዲህ በጣም ምን አይነት እናት ልበላችሁ፣ ውስጧ መጥፎ ነገር እንደሌለ ብዙሃኖቻችን የምናውቅ ነን። በቲክታክ የተለያዩ ቪዲዮዎችን አሁንም እየሰራች ትገኛለች። እንዲሁም ቲክቶክ ላይ የረዥም ጊዜዋን የምታሳልፍበት ጊዜዋ ነው። እዛ ላይ ብዙ game ኦችን ከምትጫወት መካከል አንዷ ናት። አሁን ይሄ ወገንተኝነት የፖለቲካ አቋም ብዙም የላትም፣ ትታለች። እንደ ድሮ አይደለችም። ከብዙ ማህበረሰብ ጋር ነው አሁን እዛ ቲክቶክ ላይ የምታሳልፈውና አሁን እንደውም ለራሷም ለህዝቧም የሆነ ጥሩ ነገሮችን የምታሳይ ሴት ሆናለችና ይሄ እንግዲህ ማለት ከምታየው ከምታሳልፋቸው ሰዎች ጋር ይመስለኛል ጥሩ ነገሮች እንድትወስድ ያደርጋትና አሁን ላይ በእንደዚህ አይነት ጉዳይ የለችበትም። ለዚህ በጣም መስተካከሏ ሰከን ማለቷ ደስ ይላል። ግን ከልጆቿ ጋር ተታርቃ ሳምሪን እንግዲህ በሁለተኛ ልጇ እያረሰቻት ቤት ብናያ ደስ ይለኛል። እኔ ቤተሰብ ከመጣላት የጋራ ነገር ሆኖ አብረው ቢረዳዱ መልካም ነው ብዬ አስባለሁኝ። ሌሎቻችሁም እንግዲህ ይህን እንድትመኙላት ጠይቃለሁ ማለት ነው። አብራችሁኝ የነበራችሁላ ከልብ ከልብ አመሰግናለሁ። ፍቅራችሁ ያማረ ይሁን። እንግዲህ በሰላም ደግሞ ሁለተኛ ልጃችሁን ተገላገሉ ላለውኝ በሰላም ወደ ሀገራችሁ እንድትመለሱ ወደነበራችሁበት ሀገር እንድትመለሱ ላለው ማለት ነው። ጥሩ ጊዜ በውዲቷ ኢትዮጵያ እንድታሳልፉ ምኞቴ ነው። አብራችሁኝ የነበራችሁላ ከልብ አመሰግናለሁ። ሁሌም እንደምለው ለፍሬቱ አዲስ ከሆናችሁ subscribe ማድረግ አትርሱ። Subscribe ስታደርጉ የደወል ምልክቷን የሚጫኑ ማለት ነው። አብራችሁኝ የነበራችሁ ላመሰግናለሁ።